ካለፉት ውስን ዓመታት በፊት የሰው ልጅ የጤና ችግር የሚያመጡ መንስኤዎችን ብንመለከት ባክቴሪያ እና እንዲሁም rabies contact ሲኖር፣ እነዚህ ተናካሽ ነፍሳት ሲነድፉን ነበር የሚሆነው። አሁን አሁን ያ መሆኑ ቀርቶ chronical disease የምንላቸው አይድኔ በሽታዎች ሁሉንም ማህበረሰብ እያጠቁ ይገኛሉ። ለዚህ ምክንያታችን ደግሞ life style ኣችን dormanted ስለሆነ ነው። ይህንን ነገር ዛሬውኑኑ ቆም ብለን አስበነው እልባት የማንሰጠው ከሆነ ችግሮቻችን እያደሩ እየባሱ መፍትሄ ወደማናገኝበት ደረጃ ይደርሳሉ። እንደምታውቁኝ እኔ ዮሐንስ ሽፈራው ነኝ። በተደጋጋሚ ስለ እጽዋት እውቀት እንዲኖራችሁ፣ ግንዛቤም እንዲኖራችሁ፣ እንዲሁም ሕክምና ምን አይነት ስርዓት ይኑረው፣ ባህል ዘመናዊ ብለን የምንከፍልበት መንገድ ቀርቶ አካላዊ መንፈሳዊ ብለን አይተን ለችግሮቻችን መፍትሄ የምንፈልግበትን ስርዓት እንዘርጋ እያልኳችሁ ወራቶች አልፈዋል። እንዲሁም እንግዲህ አመታቶችም እያለፉ ነው። ዛሬ ለእናንተ እንደ ጥያቄም support መደረግ ያለባቸው ነገሮችም ካሉ ማንኛውም ሰው በሚችለው መንገድ ድጋፍ ሰጥቷቸው እንደ ሀገራዊ ተቋም እንዲታዩ የሚፈለጉ ነገሮችን አጋራችኋለሁ። የአመጋገብ ስርዓታችን ከበፊቱ ስለተቀየረ እነዚህን የምንላቸውን ይሄ chronical disease ኦችን ይዞብን የሚመጣው ምገባ ነው። በቋሚነት ከዘመናዊ ሕክምና ጋር ተያይዞ በሚመረቱ መድኃኒቶች ብቻ ማመካኘት አይኖርብንም። ወይም የሕክምና እውቀቱ ጥልቅ ያልሆነ ግለሰብ በሚፈጥርብን የሕክምና ስህተት ነው ብለን ማመንም አይኖርብንም። ችግሮቻችን እየባሱ እና መፍትሄ ወደሌላቸው አቅጣጫ እየሄዱ ያስቸገሩን ይሄ የህይወት ስርዓታችንን አዛብተነዋል። ተፈጥሮ ምንድን ነው የምትፈልገው? የተፈጥሮ ስርዓትስ በምን አይነት መልኩ ብንይዛት ነው እኛንም ጤናማ ተፈጥሮንም ጤናማ አድርገን መቀጠል የምንችለው የሚለውን ነገር ከመስመር ስለወጣን ነው። ይሄንን እላችኋለሁ። ዛሬ አስፋልት ዳር ብትሄዱ ይሄን የሚያክል ማንጎ ልትገዙ ትችላላችሁ። በጣም ከአቅም የበለጠ መዳበር ካለበት አቅም ውጭ የዳበረ በሬ፣ በግ ገዝታችሁ ልትመገቡ ትችላላችሁ። እነዚህ አይነት የአመጋገብ ስርዓት ከተፈጥሮ ውጭ ስላደረግናቸው፣ ይሄ በ artificial nitrogen እንዲጎለብቱ የምናደርጋቸው ሰብሎች በራሱ ልክ ስላልሆኑ ለጤና ቀውሶቻችን መሰረቱ ነውና ችግሮቻችን እንዲቆሙ የግድ ችግሮቻችን መቆም አለባቸው። እንዲህ መቀጠል የለብንም። የሰው ልጅ ነን። የሰው ልጅ የተፈጠረው በመከራ ብቻ እንዲያልፍ አይደለም። አንዴ ነው የምንመጣው። ይህ ህይወታችን አንዴ የሚገኝ ህይወት ነው። ስለዚህ አንዴ የምናገኘውን ህይወት ማስተካከል ይኖርብናል። እኔ ፍላጎቴንም ነው ዛሬ የምነግራችሁ። እኔ በምኖርበት አካባቢ እንደ botanical garden የሚያገለግል፣ መንግስትም የኔ ነው ብሎ ሊጠቀምበት የሚችለው፣ ህዝብም የኔ ነው ብሎ ሊጠብቀው ሊንከባከበው የሚችል ተቋም እንዲገነባልኝ እፈልጋለሁ። የመንግስት አካላት ይህንን ማድረግ እንኳን ባትችሉ በቃ ህዝብ ስለሚያስፈልገን ይህንን ነገር እንገንባው። የተመረተ መድኃኒትን ተመርቶ ታሽጎ የመጣን ምግቦችን በልተን ህይወታችን ቀጣይነት አይኖረውም። በአጭር ነው የምንቀረው። ዘሮችን የምናቆይበት፣ organic ዘሮችን የምናቆይበት ተቋም የግድ ያስፈልገናል። አለ ሊሆን ይችላል፣ አለን የሚል እንትን ተቋም ሊኖር ይችላል። አውጥተው ያሳዩን። የሚዘራበት፣ በየ5 ዓመቱ ዘሮቹ የሚታደሱበት፣ በየጊዜው የሚታደሱበት ፍሪጅ ውስጥ ተቀምጠው ከሆነ አሉን የሚባሉ የሉንም ማለት ይቻላል። ለምን? እያንዳንዱ ዘሮች በየ5 ዓመታቸው regenerate መደረግ አለባቸው ግዴታ ማለት ነው። መበልጸግ አለባቸው፣ እንደገና መዘራት አለባቸው። እና እንደዚህ አይነት የሚሆን ተቋም ካልሆነ ይሄ ጀሞ እየገደለንም ስለሆነ እኛም ብቻ ሳይሆን ብዝሃ ህይወት ከሌለ ህይወት የለም። ህይወት የለም ብለን የምናስብ ከሆነ ደግሞ ምንም አይነት መልካምነት ወደፊት አይታየንም ማለት ነው። ተስፋ ከሌለ ህይወት አይኖርም። ስለዚህ ተስፋ እንዲኖረን ቢያንስ ተስፋ የሚጣልበት ነገር፣ ችግሩ ደርሶብን ችግሩ ከደረሰብን በኋላ ለልመና ከመሯሯጥ ችግሩን ለመፍታት ችግሩ እንዳይመጣ የሚያደርጉ ነገሮች ላይ ብንሰራ፣ ይሄ ነገር ቢሰራ፣ እኔ እንደ ግሌ የግሌ ተቋም እንዲኖረኝ አልፈልግም ሀቁን ለመናገር። ምክንያቱም የሚያኖረኝ ፈጣሪ ነው። የምኖርበትን ደግሞ ብልሃትና ጉልበት ሰጥቶኛል። እሱ ይመግበኛል ህይወቴ እስካለ ድረስ። ግን ስኖር ጤናማና ምቹ መርህ ያለው ሰላማዊ ህይወት መኖርን እመኛለሁ። ይሄንን እኔ የምመኘውን ነገር እርግጠኛ ሆኜ እናንተም ትመኙታላችሁ። ስለዚህ ይሄ ነገር እንዲኖረን ካልተባበርን፣ በችግሮቻችን ብቻ ተሰባስበን የምናለቅስ ከሆነ፣ በችግሮቻችን ብቻ ተሰባስበን ተደጋገፍን የምንል ከሆነ እሱ ልክ አይደለም። ችግሮቻችን የሚፈጥሩ ነገሮች ቀድመው እንዳይፈጠሩ የግዴታ ካላደረግናቸው ያው የሰው ልጅ ድካም አሁንም ነገም እየባሰበት ነው የሚመጣ። ከትላንት የተሻለ ፍጹም ነገ መጥቶ አይታችሁት አታውቁም። ዛሬ ላይ ግን ከሰራን፣ ዛሬ ላይ መስራት ከቻል ከትላንትም ከዛሬያችንም የተሻለ ነገ ይመጣል። ተበድረን ያልበላንበት ነገ ይመጣል። ያስቀመጥነው እዚህ ህይወትን backup እንዲኖራት እናድርግ መልእክቴ ነው። በየአቅጣጫው በየዓለማቱ የምትኖሩ ኢትዮጵያውያን ቀዳችሁ የማትጨርሱት ፍራንክ የያዛችሁ ግለሰቦች ካላችሁ እንኳን ለትውልዳችሁ ተቋምን አውርሱበት። ለልጆቻችሁ ገንዘብ ብታወርሷቸው ይጠፉበታል። ምክንያቱም ወደው የሚገዙበት ህይወታቸውን ሊነጥቅ የሚችል አንድን ነገር ነው። አመጋገባችን በርገር ነው የምንበለው እኮ ዛሬ ዛሬ በርገር መብላት ራሱ ዘመናዊነት ይመስለናል፣ ግን አንጀታችን ከጥቅም ውጭ እያደረግነው ነው። በቁጥር አንድ በገዳይነት መደብ ያለ ይሄ ፒዛ ገዳይ ነው። እሱን በመብላት ረገድ ተያይዘነዋል። ዘምነን ሙተን ነው የሚመስለን አይደል? እየሞትናት ነው። ገዳይ ከሚባሉት ፒዛ አሁን ገዳይ ምግብ ከሚባሉት አንደኛው እና እንደነዚህ አይነትን ነገር ለማለፍ እየሰማችሁኝ ያላችሁ፣ ካፒታሉም ያላችሁ፣ እውቀቱም ያላችሁ፣ እኔ እንኳን ያወቅኳት ነገር ውስን ናት። ከእኔም የተሻለ አቅም ያላችሁ ግለሰቦች ይሄ botanical ወይም በእኛው አጠራር መካነ እጽዋት የምንለው የራሳችን መድኃኒት የሚመረትበት፣ የምንመገበውን ሰብል የምናበለጽግበት፣ የምናጎለብትበት፣ ብዝሃ ሕይወትን የምንጠብቅበት ኢንስቲትዩት ይኑረን። ያንን ኢንስቲትዩት እናቋቁመው። ለእኛ ባይደርስልን እንኳን ለእኛ ባይደርስልን ተክተናቸው ለምናልፋቸው ትውልዶቻችን ይሆናል። እኔ ከቤቴ ከ100 እስከ 50፣ ከ50 እስከ 200 ሰው አስተናግዳለሁ። ብነግራችሁ የሰው ልጅ በዚህ አይነት መከራ ተፈትኖ ይለፍ እውነት ተፈርዶበታል ወይ የሚለውን ባጋራችሁ በጣም ነው የሚያሳዝነው። ግን ስለለመድነው፣ ችግርና ስቃይን ስለለመድነው የአንድ ሰሞን አድርገነው እናልፋለን እና እያነቡ የሚመጡ ሰዎች ለችግሮቻቸው መፍትሄ ተስፋ አጥተው ተስፋ ቆርጠው የመጨረሻ እድል እንሞክር ብለው ወደ እኔ የሚመጡ ሰዎችን የህይወት ተሞክሯቸውን ሳይ ለምንድን ነው በቃ የምንልበት ተቋማት የሌለን? Side effect ኣቸው ብዙ ነው እያልን የምንወስዳቸው መድኃኒቶች ማን እንዳመረተልን ካላወቅን እኛ አምርተን የራሳችን ነገር የምንጠብቅበትን ተቋም አንዳንድ ነገር ብናደርግ አንዳንድ ያ ነገር ይኖራል እና እንደው ይሄንን ሀሳቤን እንደ ይሁንታ የምትቀበሉ ኢትዮጵያውያን ካላችሁ ኢሜይሌ ላይ መልእክት ማስቀመጥ ትችላላችሁ። እኔ የምችለውን ነገር ለማድረግ ወደኋላ አልልም። የማልልበት ምክንያት ሀገሬ ብዬ ልኮራበት የኔ ሀሳብ ድርሻ ሲኖረው ነው ሀገር የምምለው። ካልሆነ ግን ሀሳብ የሰጡን ግለሰቦች ሀገር ብቻ ሆና የተስማማንበትንም የተለያየንበትንም ሀሳብ የሰጡን ግለሰብ ሀገር ነው የምትሆን። ዓለም ስንል የሰው ልጅና የፍጥረታት ልንል እንችላለን። በታሪክ መዝገብ ላይ ግን ስማቸው የሰፈረ ግለሰብ ናት ዓለም። ምክንያቱም የእነሱን ታሪክ ብቻ ነው የምናውቀው። እኛስ ተፈጠሩ፣ ሞቱ፣ መጡ፣ ሄዱ፣ በቃ ታሪካችንን ማንም አያውቅልንም፣ መኖራችንም አይታወቅ። ይሄ ብቻ አይደለም። በዚች በተገለጽንባት ጊዜ እንኳን ምቹ የምትባል ነገር ሳትኖረን በስቃይ ውስጥ አልፈን እንሄዳለን። ቢያንስ ስቃዮቻችን ለማስታገስ ያው ብዙ ጊዜ ንግግሬ ላይገባችሁ የሚችሉ ሰዎችም ካላችሁ ያው ቀጥተኛ ነው። እስኪ የሆነ ነገር ይኑረን የኛ የምንለው የምንተማመንበት፣ ተስፋ ባጣን ሰዓት ተስፋ ሊሆነን የሚችለው፣ አስቸጋሪ ጊዜ ሲመጣ አስቸጋሪውን ጊዜ እናልፍበታለን ብለን የምንተማመንበት መካነ እጽዋት የብዝሃ ሕይወት ማዕከል ይኑረን። ኢትዮጵያ አላት ሊባል ይችላል። አላት ብቻ ዋጋ ስለ የሚታይ የሚዳሰስ የሚጨበጥ ለውጥ የምናመጣበት ብሎ deport የሚደረግበትን ብቻ የማንጋትበት በራሳችን የምንመክትበት ተቋም በተለይ በተለይ ዘር GMO እየገደለን ነው። አልፎ እጽዋቶቻችን፣ የምግብ ሰብሎቻችን አጥተናል። Genetic ኣቸው modify ተደርጎ artificial ሆኖ አጥተናቸዋል። ግን ከያሉበት ሰብስበን የእኛንም organ change ሳያደርጉብን እዚህ ላይ እንስራ። እኔ ዮሐንስ ሽፈራው ነኝ። ሰላም።